ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች በያላችሁበት ሰላምታችን ይድረስ። አሁን የደረሰን ሰበር ዜና አለ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የፓርቲውን ፕሬዝዳንት አቶ እስክንድር ነጋን ጨምሮ አቶ ስንታየው ቸኮል እንዲሁም ሌሎች አባላት በአርባ ምንጭ ሴቻ ክፍለ ከተማ ፖሊስ ጣቢያ ታስረው እንደሚገኙ አስታውቋል። ለመሆኑ እነ እስክንድር የታሰሩት በምን ምክንያት ነው የሚለውን ወደ እናንተ አደርሳለሁ። ከዚህ በተጨማሪም በዚህ የመረጃ ሰዓታችን የሱዳን ተቃዋሚዎች በተባበሩት መንግስታት ድርጅትና በአፍሪካ ህብረት የቀረበውን የእናደራድራችሁ ጥያቄ ሳይቀበሉ መቅረታቸው ተሰምቷል። የዚህንም ዜና ዝርዝር ወደ እናንተ አደርሳለሁ። እስከ መጨረሻው አብራችሁን ቆዩ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የፓርቲውን ፕሬዝዳንት አቶ እስክንድር ነጋን ጨምሮ አቶ ስንታየው ቸኮል እንዲሁም ሌሎች አባላት በአርባ ምንጭ ሴቻ ክፍለ ከተማ ፖሊስ ጣቢያ ታስረው እንደሚገኙ አስታውቋል። ፓርቲው አመራሮቹ የታሰሩት ዛሬ ምሽት ካረፉበት ሆቴል ውስጥ በየመኝታ ክፍላቸው በነበሩበት ጊዜ መሆኑን ገልጿል። በአሁኑ ጊዜ ፕሬዝዳንቱ አቶ እስክንድር ነጋን ጨምሮ የፓርቲው የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮል፣ የድርጅቱ ዘጋቢ ጋዜጠኛ ወግደረስ ጤናው እንዲሁም የካሜራ ባለሙያው ሱራፌል አንዳርጌ እስር ላይ ይገኛሉ ሲል አስረድቷል። ፓርቲው በአርባ ምንጭ ከተማ የመንግስት ደህንነት መስሪያ ቤት ባልደረባና የገዢው ፓርቲ ካቢኔ አባል መሆናቸውን ገለጹ ያላቸው ግለሰብ የምናስራችሁ እንቅስቃሴያችሁ ስላልተመቸን ነው ሲሉ መናገራቸውን ጠቁሟል። ፓርቲው የግለሰቡን ስም ያልጠቀሰ ሲሆን ነገር ግን በእኚህ ግለሰብ ትዕዛዝ በሶስት ፒክአፕ መኪናዎችና ቁጥራቸው ባልታወቀ ሞተር ብስክሌቶች የመጡ በርካታ ፖሊሶች እነ እስክንድር ያረፉባቸውን የሆቴል ክፍሎች ገለባብጠው በርብረዋል ብሏል። በብርበራው ያገኟቸውን የአዳዲስ የፓርቲ አባላት ማስፈረሚያ ቅጾችንም ወስደዋል ሲል ገልጿል። ፓርቲው እነ እስክንድር ነጋ በአሁኑ ጊዜ በአርባ ምንጭ ሴቻ ክፍለ ከተማ የፖሊስ ጣቢያ ውስጥ ይገኛሉ ብሏል። ከዚህም በተጨማሪ ደግሞ ለእነ እስክንድር ነጋ የታክሲ አገልግሎት ሲሰጡ የዋሉ ሁለት ወጣቶች መታሰራቸውንም ፓርቲው ገልጿል። ወደ ሌላው ሰበር ዜና ሳልፍ የሱዳን ተቃዋሚዎች በተባበሩት መንግስታት ድርጅትና በአፍሪካ ህብረት የቀረበውን የእናደራድራችሁ ጥያቄ ሳይቀበሉ መቅረታቸው ተሰምቷል። ተቃዋሚዎቹ ከድርድሩ በፊት ሊተገበሩ ይገባል ያሏቸውን ቅድመ ሁኔታዎች አስቀምጠዋል። ከቅድመ ሁኔታዎቹ አንዱ በቀድሞው ጠቅላይ ሚኒስትር አብደላ ሐምዶክ ይመራ የነበረውን የሲቪሊያን አስተዳደር ከሽግግር መንግስቱ አስወግዶ ስልጣን የያዘው የሀገሪቱ ጦር ስልጣን ያስረክብ የሚል ነው። አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ባሳለፍነው ወርሃ ጥቅምት መጨረሻ በወሰደው እርምጃ የአብደላ ሐምዶክን አስተዳደር አስወግዶ ስልጣን መያዙ ይታወሳል። ውድ የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች ለሰዓቱ ያስኳቸው ሰበር ዜናዎች እነዚህ ነበሩ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ። በያላችሁበት መልካም ጊዜ ይሁንላችሁ።